መጽሐፈ ኢያሱ ወልደ ነዌ ምዕራፍ 15። ለይሁዳም ልጆች ነገድ በየወገናቸው እስከ ጺን ምድረ በዳ እስከ ደቡብ መጨረሻ እስከ ኤዶምያስ ዳርቻ ድረስ ዕጣ ሆነላቸው። በደቡብም በኩል ያለው ድንበራቸው እስከ ጨው ባሕር መጨረሻ ወደ ደቡብ እስከሚያይ እስከ ባሕር ልሳን ነበረ። ከዚያም በአቅረቢም ዐቀበት በደቡብ በኩል ወጣ፣ ወደ ጺንም አለፈ። በቃዴስ በርኔ ወደ ደቡብ በኩል ወጣ፣ በሐጽሮንም በኩል አለፈ፣ ወደ አዳርም ወጣ፣ ወደ ቀርቃ ዞረ፣ ወደ አጽሞንም አለፈ። በግብፅም ወንዝ በኩል ወጣ። የድንበሩም መውጫ በባሕሩ አጠገብ ነበረ። በደቡብ በኩል ያለው ድንበራቸው ይህ ነው። በምሥራቅም በኩል ያለው ድንበር እስከ ጨው ባሕር እስከ ዮርዳኖስም መጨረሻ ነበረ። በሰሜንም በኩል ያለው ድንበር በዮርዳኖስ መጨረሻ እስካለው እስከ ባሕሩ ልሳን ድረስ ነበረ። ከዚያም ድንበሩ ወደ ቤትሖግላ ወጣ፣ በቤት ዓረባ በሰሜን በኩል አለፈ። ወደ ሮቤልም ልጅ ወደ ቦሃን ድንጋይ ወጣ። ድንበሩም ከአኮር ሸለቆ ወደ ዳቤር ወጣ። በሰሜን በኩል በአዱሚም ዐቀበት ፊት ለፊት በወንዙ በደቡብ በኩል ወዳለችው ወደ ጌልገላ ተመለከተ። ድንበሩም ወደ ቤትሳሚስ ውኃ አለፈ። መውጫውም በዓይንሮጌል አጠገብ ነበረ። ድንበሩም በሄኖም ልጅ ሸለቆ አጠገብ ኢየሩሳሌም ወደምትባለው ወደ ኢያቡሳዊው ወደ ደቡብ ወገን ወጣ። ድንበሩም በራፋይም ሸለቆ ዳር በሰሜን በኩል ባለው በሄኖም ሸለቆ ፊት ለፊት በምዕራብ ወገን ወዳለው ተራራ ራስ ላይ ወጣ። ድንበሩም ከተራራው ራስ ወደ ኔፍቶ ውኃ ምንጭ ደረሰ። ወደ ኤፍሮንም ተራራ ከተሞች ወጣ። ቂርያት ይዓሪም ወደምትባለው ወደ በዓላ ደረሰ። ድንበሩም ከበዓላ በምዕራብ በኩል ወደ ሴይር ተራራ ዞረ። ክሳሎን ወደምትባለው ወደ ይዓሪም ተራራ ወገን በሰሜን በኩል አለፈ። ወደ ቤት ሳሚስ ወረደ፣ በተምና በኩልም አለፈ። ድንበሩም ወደ አቃሮን ወደ ሰሜን ወገን ወጣ፣ ወደ ሽክሮን ድረስ ወደ በዓላ ተራራ አለፈ። በየብንኤል በኩልም ወጣ። የድንበሩም መውጫ በባሕሩ አጠገብ ነበረ። በምዕራብም በኩል ያለው ድንበር እስከ ታላቁ ባሕርና እስከ ዳርቻው ድረስ ነበር። ለይሁዳ ልጆች በየወገናቸው በዙሪያው ያለ ድንበራቸው ይህ ነው። እግዚአብሔርም ኢያሱን እንዳዘዘው ለዮፎኒ ልጅ ለካሌብ በይሁዳ ልጆች መካከል ቂርያት አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የዔናቅ አባት ነበረ። ካሌብም ሦስቱን የዔናቅ ልጆች ሴሲንና አኪመንን ተላሚንም ከዚያ አሳደደ። ከዚያም በዳቤር ሰዎች ላይ ወጣ። የዳቤርም ስም አስቀድሞ ቅርያት ሴፍር ትባል ነበር። ካሌብም ቂርያት ሴፍርን ለሚመታ ለሚይዛትም ልጄን አክሳን አጋባዋለሁ አለ። የካሌብ ወንድም የቄኔዝ ልጅ ጎቶንያል ያዛት፣ ልጁንም አክሳን አጋባው። እርሷም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው። እርሷም ከአህያዋ ወረደች። ካሌብም ምን ፈለግሽ አላት። እርሷም በረከትን ስጠኝ፣ በደቡብ በኩል ያለውን ምድር ሰጥተኸኛልና አሁን ደግሞ የውኃውን ምንጭ ስጠኝ አለችው። እርሱም የላይኛውንና የታችኛውን ምንጭ ሰጣት። በየወገኖቻቸውም የይሁዳ ልጆች ነገድ ርስት ይህ ነው። በደቡብም በኩል በምድራቸው ዳርቻ አጠገብ እስከ ኤዶምያስ ድንበር ያሉት የይሁዳ ልጆች ነገድ ከተሞች እነዚህ ነበሩ። ቀብስኤል፣ ኤዴር፣ ያጉር፣ ቂና፣ ዲሞና፣ አድአዳ፣ ቃዴስ፣ ሐጾር፣ ዩትናን፣ ዚፍ፣ ጤሌም፣ በዓሎት፣ ሐጾር ሀዳታ፣ ሐጾር የምትባለውም ቂርያት ሐጾር፣ አማም፣ ሸማዕ፣ ሞላዳ፣ ሐጰርጋዳ፣ ሐሽሞን፣ ቤትጳሌጥ፣ ሐጰርሹዓል፣ ቤርሳቤህ፣ ቤዝዮትያ፣ በዓላ፣ ኢዪም፣ አጼም፣ ኤልቶላድ፣ ኪሲል፣ ሔርማ፣ ጲቅላግ፣ ማድማና ሳንሳና፣ ልባዎት፣ ሺልሂም፣ ዓይን፣ ሪሞን፣ 29 ከተሞችና መንደሮቻቸው። በቈላው ኤሽታኦል፣ ጾርዓ፣ አሽና፣ ዛኖዋ፣ ዓይንገኒም፣ ታጱዋ፣ ዓይናም፣ ይርሙት፣ አዶላም፣ ሰኮት፣ ዓዜቃ፣ ሸዓራይም፣ ዓዲታይም፣ ግዴራ፣ ግዴሮታይም፣ 14 ከተሞችና መንደሮቻቸው። ጵናን፣ ሀዳሻ፣ ሚግዳልጋድ፣ ዲልዓን፣ ምጽጳ፣ ዮቅትኤል፣ ለኪሶ፣ ቦጽቃት፣ ኦዶላም፣ ከቦን፣ ለህማስ፣ ኪትሊሽ፣ ግዴሮት፣ ቤትዳጎን፣ ናዕማ፣ መቄዳ፣ 16 ከተሞችና መንደሮቻቸው። ልብና፣ ኤቴር፣ አሻን፣ ይፍታሕ፣ አሽና፣ ጺብ፣ ቅዒላ፣ አክዚብ፣ መሪሳ፣ ዘጠኝ ከተሞችና መንደሮቻቸው። አቃሮን ከተመሸጉና ካልተመሸጉ መንደሮቿ ጋር። ከአቃሮንም ጀምሮ እስከ ባሕር ድረስ በአዛጦን አጠገብ ያሉት ሁሉ ከመንደሮቻቸው ጋር። አጣዞንና የተመሸጉና ያልተመሸጉ መንደሮቿም፣ ጋዛና የተመሸጉ ያልተመሸጉም መንደሮቿ፣ እስከ ግብፅ ወንዝና እስከ ታላቁ ባሕር ዳርቻ ድረስ። በተራራውም አገር ሳምር፣ የቲር፣ ሶኮ፣ ደና፣ ዳቤር የምትባለው ቂርያት ሰና፣ አናብ፣ ኤሽትሞዓ፣ አኒም፣ ጎሶም፣ ሆሎን፣ ጊሎ፣ 11 ከተሞችና መንደሮቻቸው። አራብ፣ ዱማ፣ ኤሽአን፣ ያኒም፣ ቤትታጱዋ፣ አፌቃ፣ ሁምጣ፣ ኬብሮን የምትባል ቅርያት አርባቅ፣ ጺዖር፣ ዘጠኝ ከተሞችና መንደሮቻቸው። ማዖን፣ ቀርሜሎስ፣ ዚፍ፣ ዩጣ፣ ኢይዝራኤል፣ ዮቅድዓም፣ ዛኖዋህ፣ ቃይን፣ ጊብዓ፣ ተምና፣ 10 ከተሞችና መንደሮቻቸው። ሐልሁል፣ ቤትጹር፣ ጌዶር፣ ማዕራት፣ ቤትዓኖት፣ ኤልትቆን፣ ስድስት ከተሞችና መንደሮቻቸው። ቂርያት ይዓሪም የምትባለው ቂርያት በኣል፣ ረባት፣ ሁለት ከተሞችና መንደሮቻቸው። በምድረ በዳ ቤት ዓረባ፣ ሜዲን፣ ስካካ፣ ኒብሻን፣ የጨው ከተማ፣ ዓይንጋዲ፣ ስድስት ከተሞችና መንደሮቻቸው። በኢየሩሳሌም የተቀመጡትን ኢያቡሳውያንን ግን የይሁዳ ልጆች ሊያሳድዷቸው አልተቻላቸውም። ኢያቡሳውያንም እስከ ዛሬ በይሁዳ ልጆች መካከል በኢየሩሳሌም ውስጥ ተቀምጠዋል።